የአባይ ግድብ ጉብኝት ለተፋሰሱ አባል አገራት ሚኒስትሮች ጥያቄ ምላሽ የሰጠ ነው ተባለ። የኬንያ ታጣቂዎች በፈጸሙት ጥቃት ቢያንስ 13 ኢትዮጵያውያን ሲገደሉ ሁለት ሰዎች በጽኑ መቁሰላቸው ተገለጸ። የትግራይ የጦር ጀነራሎች ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በአስመራ ተገናኝተው መነጋገራቸው ተገለጸ። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አንድ የወረዳ ጽሕፈት ቤት አመራርና አንድ ሰራተኛውን በፖሊስ ቁጥጥር ስር እንዲውሉ ማድረጉን ገለጸ። በ1 ቢሊየን ብር ወጪ የተገነባ የመኪና ባትሪ ማምረቻ ፋብሪካ ተመረቀ። በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመቀየር የሚያስችል መመሪያም ተዘጋጀ። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የአባይ ግድብ ጉብኝት ለተፋሰሱ አባል አገራት ሚኒስትሮች ጥያቄ ምላሽ የሰጠ ነው ተባለ። የናይል ተፋሰስ ሀገራት የውሃ ሚኒስትሮች የአባይ ግድብ ጉብኝት ለሚኒስትሮች ጥያቄ ምላሽ የሰጠ ነው ሲሉ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። በአባይ ግድብ ላይ በሚኒስትሮቹ የተካሄደው ጉብኝት በኢትዮጵያ ተቃራኒ የቆመውን አካል ያሽመደመደ መሆኑንም ገልጸዋል። ዶክተር ኢንጂነር ሀብታሙ እንደተናገሩት ኢትዮጵያ የተፋሰሱ አባል አገራት ወደ ናይል ቀንድ ስብሰባ ሲመጡ እግረ መንገዳቸውን የአባይ ግድብንም እንዲጎበኙ አስቀድማ ደብዳቤ ልካለች። በአንጻሩ የግብፅ የውሃ ሚኒስትር ለሁሉም የተፋሰሱ አባል አገራት ሚኒስትሮች በኢትዮጵያ በኩል የተላለፈላቸውን የአባይ ግድብን ጉብኝት ጥሪ መቀበል የለባችሁም ሲሉ በደብዳቤ ገልጸዋል። ይሁንና ሚኒስትሮቹ የግብፅን ጥሪ ባለመቀበል የአባይ ግድብን ጎብኝተው ከሰማይ በታች ከምድር በላይ አለኝ የሚሉትን ጥያቄዎቻቸውን ሁሉ ጠይቀው ምላሽ ማግኘት ችለዋል። እኛ በደብዳቤ ለታጀበው የግብፅ የአትጎብኙ መልእክት የመልስ ምት አልሰጠንበትም ያሉት ሚኒስትሩ ጉዳዩ የተለመደ የሐሰት ፕሮፓጋንዳቸው መሆኑን ገልጸዋል። በተከታይ መረጃ የኬንያ ታጣቂዎች በፈጸሙት ጥቃት ቢያንስ 13 ኢትዮጵያውያን ሲገደሉ ሁለት ሰዎች በጽኑ መቁሰላቸው ተገለጸ። በኢትዮጵያና በኬንያ ድንበር ላይ በሚገኙ አሳ አስጋሪዎች መካከል በተፈጠረ ግጭት ከኢትዮጵያ በኩል 13 ሰዎች ከኬንያ በኩል ደግሞ ከ20 በላይ ሰዎች የደረሱበት አለመታወቁ ተገልጿል። የደቡብ ኦሞ ዞን ዳሰነች አስተዳደር በግጭቱ 13 ኢትዮጵያውያን መገደላቸውን ከቤተሰብ አካላት ማረጋገጡንና እስካሁን የአንድ ሰው አስከሬን ብቻ መገኘቱን ሲያስታውቅ ከኬንያ በኩል 22 የሚደርሱ ሰዎች የደረሱበት አለመታወቁን የኬንያ ፖሊስና የመንግሥት ባለሥልጣናት አስታውቀዋል። ባለፈው ሳምንት ሐሙስ የካቲት 13 2017 ዓ ም በአሳ ማስገሪያ መረብ ዝርፊያ የተነሳ በዳሰነችና በቱርካና አርብቶ አደሮች መካከል የተቀሰቀሰው ግጭት ተካሮ ትናንት እሁድ ከጠዋቱ 2 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ በተደረገ የተኩስ ልውውጥ ሰዎች መገደላቸውን በደቡብ ኦሞ ዞን የዳሰነች ወረዳ አስተዳዳሪ አቶ ታደለ ሀቴ ተናግረዋል። በሌላ መረጃ የትግራይ ጦር ጀነራሎች ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በአስመራ ተገናኝተው መወያየታቸው ተሰማ። መቀመጫውን በሀገረ ፈረንሳይ ያደረገውና በአፍሪካ ጉዳዮች ላይ የተለያዩ ትንታኔዎችን በማቅረብ የሚታወቀው አፍሪካ ኢንተለጀንስ ሰርቪስ የካቲት 17 ቀን የትግራይ መሪዎች አደገኛ በሆነ መልኩ በአዲስ አበባና አስመራ መካከል ተቀርቅረዋል በሚል ርዕስ ሰፋ ያለ ጽሑፍ አስነብበዋል። ድረገጹ ይዞት የወጣው መረጃ እንደሚያሳየው ከሆነ በጦርነቱ ጊዜ ከኢትዮጵያ መንግስት ጋር የተዋጉት የትግራይ ታጣቂዎች ወይም TDF ከፍተኛ አመራሮች ባለፉት ሳምንታት በተደጋጋሚ ከኤርትራ አቻዎቻቸው ጋር ሲገናኙ ነበር ብለዋል። ሁለቱ አካላት የመጀመሪያቸውን መደበኛ ያልሆነ ግንኙነት ያደረጉት ኢትዮጵያና ኤርትራን በሚያዋስኑ አካባቢዎች ነበር ያለ ሲሆን ቀጥሎ ደግሞ ይፋ ባልተደረገ ሚስጥራዊ ግንኙነት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተገኙበት በአስመራ ከተማ ማድረጋቸውን ገልጸዋል። ሁለቱ ባላንጣ ኃይሎች ፕሬዝዳንት ኢሳያስ አፈወርቂ በተገኙበት ባደረጉት ሚስጥራዊ ስብሰባ ላይ ለ31 ዓመታት በስልጣን የቆዩት ፕሬዝዳንት ኢሳያስ አፈወርቂ ጀነራሎቹ ከኢትዮጵያ መንግስት የሚቃጣባቸው ማንኛውም ጥቃት ካለ ከለላ ሊሰጧቸው ቃል ገብተውላቸዋል መባሉን ዘገባው ያመለክታል። ይኸው መረጃ ከዚህ ቀደም የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ በአንድ መድረክ ተናግረውት የነበረ ቢሆንም በወቅቱ ግን ፕሬዝዳንቱ የነደብረ ጽዮን ቡድን ከውጭ ኃይሎች ጋር ግንኙነት እያደረገ ነው ከማለት የዘለለ ተጨማሪ ዝርዝር ጉዳይ አላነሱም ነበር። ነገር ግን የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል እንዲህ አይነቶቹ ከኤርትራ መንግስት ጋር ተደረጉ የሚባሉ ግንኙነቶች ከእውነት የራቁ ናቸው በማለት ሲያስተባብሉ ቆይተዋል። በሌላ መረጃ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አንድ የወረዳ ጽሕፈት ቤት አመራርና አንድ ሰራተኛውን በፖሊስ ቁጥጥር ስር እንዲውሉ ማድረጉን ገለጸ። ኤጀንሲው ደረሰኝ ባለው የተገልጋይ ጥቆማ የአዲስ ከተማ ክፍለ ከተማ ወረዳ 9 ጽሕፈት ቤት ኃላፊ አቶ ተስፋዬ አያሌው፣ የነዋሪ መረጃ ህትመት ስርጭትና ቁጥጥር ቡድን መሪ አቶ መንግስቱ እጅጉ በጋራ በመመሳጠር ላልተገባ ሰው አገልግሎት በገንዘብ ለመሸጥ በ10,000 ብር ተደራድረው የዲጂታል ምዝገባ በማከናወን ላይ ሳሉ በተደረገው ክትትል እጅ ከፍንጅ ይዘናቸዋል ብለዋል። የተቋሙ የሥነ ምግባርና ጸረ ሙስና ክፍል ከፖሊስ ጋር በመተባበር ላለፉት 3 የሥራ ቀናት ክትትል ሲያደርግ መቆየቱንና ትላንት በጽሕፈት ቤቱ ውስጥ በቁጥጥር ስር እንዲውሉ ማድረጉን አመላክቷል። ተቋሙ በክትትሉ የተደራጁ የድምፅ ቅጂና ተጨማሪ ማስረጃዎችን ለፖሊስ ማስረከቡን አሳውቋል። ነዋሪዎች ከሕገ ወጥ ደላሎችና አገልግሎቱን በገንዘብ ከሚሸጡ ግለሰቦች ራሳቸውን እንዲጠብቁ፣ ራሳቸውም ተባባሪ ከመሆን እንዲቆጠቡ መልእክት ያስተላለፈው ኤጀንሲው መሰል ሁኔታዎች በአገልግሎቱ ላይ ሲገጥሙ በ7533 የነፃ የስልክ መስመር ወይም በፌስቡክ ገጽ በቀጥታ መልእክት ማስቀመጥ እንደሚቻል አመላክተዋል። በሌላ መረጃ በ1 ቢሊየን ብር ወጪ የተገነባ የመኪና ባትሪ ማምረቻ ፋብሪካ ተመረቀ። በአማራ ክልል ደብረ ብርሃን ከተማ በ1 ቢሊየን ብር ወጪ የተገነባው የመኪና ባትሪ ማምረቻ ፋብሪካ ተመርቋል። ሲፋ ኒው ኢነርጂ ማኑፋክቸሪንግ በተባለ ድርጅት የተገነባው ፋብሪካ የምረቃ ስነ ስርዓት ላይ የኢንዱስትሪ ሚኒስትሩ መላኩ አለበልን ጨምሮ ከፍተኛ የመንግስት የሥራ ኃላፊዎች ተገኝተዋል። ለ110 ዜጎች የሥራ ዕድል የፈጠረው ይህ የመኪና ባትሪ ማምረቻ ፋብሪካ ሥራ መጀመሩ ከዚህ ቀደም ከውጭ ይገባ የነበረውን ምርት በሀገር ውስጥ በመተካት ጉልህ ድርሻ ይኖረዋል ተብለዋል። በተያያዘ መረጃም በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመቀየር የሚያስችል መመሪያ ተዘጋጀ። በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመቀየር የሚያስችል መመሪያ መዘጋጀቱን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። መመሪያው ደረጃውን ጠብቆ ከመቀየር አንጻር ወሳኝ አሰራሮችን የያዘ ሲሆን ከዚህም ባሻገር የኤሌክትሪክ ተሽከርካሪዎችም ወደ ሀገር ውስጥ ሲገቡ ማሟላት ያለባቸውን ደረጃ የሚወስን ደረጃን ያካተተ መሆኑን በሚኒስቴር መስሪያ ቤቱ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አቶ አሰፋ ሐዲስ ተናግረዋል። በቅርቡ በባለሙያዎች እይታና በባለድርሻ አካላት ተሳትፎ ማረጋገጫ ከተሰጠ በኋላ መመሪያው ይጸድቃል ተብሎ እንደሚጠበቅ ጠቁመዋል። ከዚህም በተጨማሪ አሁን ላይ በኢትዮጵያ ውስጥ ከ42,000 በላይ ምዝገባ ያጠናቀቁ የኤሌክትሪክ ተሽከርካሪዎች እንደሚገኙ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪው ተናግረዋል። ወደ 100 ሺህ የሚጠጉ ያልተመዘገቡ ወይም ወደ ሀገር ውስጥ ገብተው ነገር ግን ስራ ላይ ያልዋሉ ተሽከርካሪዎች እንደሚገኙ አክለው ገልጸዋል። በተለይም የነዳጅ ተሽከርካሪ አውቶሞቢሎች መግባት ካቆሙ ከ2016 ዓ.ም አጋማሽ ጀምሮ የኤሌክትሪክ ተሽከርካሪዎች በብዛት ወደ ሀገር ውስጥ መግባት መቻላቸውን በማንሳት ከዚያ በፊት የነበሩት ግን ከ3000 የማይበልጡ ነበሩ ብለዋል። በመሆኑም አደጋን ከመቀነስና የትራንስፖርት አገልግሎቱን የተሳለጠ ከማድረግ አንጻር ሌሎች ለአሰራር አስቸጋሪ የነበሩ ጉዳዮች በሙሉ በመመሪያ እንዲስተካከሉ እንደሚደረግ ተናግረዋል። በዚህም መሰረት በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ በመተካት ወደ ሀገር ውስጥ የማስገባት ሥራ በስፋት እየተሰራ እንደሚገኝም አስታውቀዋል። በሌላ መረጃ 129ኛውን የአድዋ ድል በዓል ዝክረ አድዋ ኢትዮጵያዊነት በሚል መርህ በአድዋ ድል መታሰቢያ ሙዚየም አርብ የካቲት 21 2017 ዓ.ም እንደሚቀርብ አብርሃም ግዛው ኢንተርቴንመንት ለሚዲያዎች በሰጠው ጋዜጣዊ መግለጫ አስታወቀ። በዚህ ዝግጅት ላይ የምሁራን ጥናታዊ ጽሑፍና ዲስኩር፣ ሙዚቃዊ ተውኔት፣ ኅብረ ዝማሬ፣ የግጥም ምሽትና የ stand-up comedy እንዲሁም ትልልቅ የኪነ ጥበብ ሥራዎችና የማነቃቂያ ንግግሮች ስለ ሰላምና በአንድነት ዙሪያ ላይ ታዋቂ ፖለቲከኞች ንግግር ያደርጋሉ ተብሏል። በተጨማሪም ከኢትዮጵያ ጥንታዊ ጀግኖች አርበኞች ማኅበር እናትና አባት አርበኞች ሽለላና ፉከራ በባህላዊ ባንድ ታጅበው ያቀርባሉ ተብሏል። የዚህ የኢትዮጵያውያን የአፍሪካም ብሎም የጥቁር ሕዝቦች የአሸናፊነት ምልክት በሆነው የአድዋ ድል ዋዜማ በሚካሄድበት ፕሮግራም ላይ ከፍተኛ የመንግሥት የሥራ ኃላፊዎች፣ ታዋቂ ግለሰቦች፣ አርቲስቶች፣ ጋዜጠኞችና የኪነ ጥበብና የሥነ ጽሑፍ አፍቃሪዎች ይገኛሉ። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።